በእንቅልፍ ልብ ውስጥ የሚታይ ይሉታል። በደንብ አስተውሉ። ልብ ማስተዋል ጋር ያያያዛል። እንግዲህ ራእይ ግን ትንሽ የተለየ ነው፣ ከህልም ይለያል። ራእይ ድንገት ሆነን ለምሳሌ ሳናስበው ልም ብለን የምናየው ነገር ሊሆን ይችላል። ስለ ህልም ስናነሳ የ neuroscience ባለሙያዎች፣ የስነ ልቡና ባለሙያዎች፣ የሃይማኖት መምህራን የሚሰጡት የራሳቸው የሆነ ፍቺ ያላቸው። በተለይ የ neuroscience ባለሙያዎች ህልም እንዴት ነው ሊመጣ የሚችለው? ህልም እንዴት ሊደራጅ ይችላል? መዋቅሩ ምንድን ነው? በተለይ ከአንጎል ጋር የተያያዘው ነገር ምንድን ነው የሚለውን ነገር ለማጥናት ሙከራ ያደርጋሉ። በዚህም ብዙ ነገሮችን አግኝተዋል። የስነ ልቡና ባለሙያዎች ደግሞ more ከአንጎሉ ጋር ሳይሆን የህልሞቹ ትርጉም ምንድን ናቸው? አንድ ሰው ህልም ያልማል ወይም ራእይ ሊያይ ይችላል። የዛ ህልም ትርጉም ምንድን ነው? የሚታየው ወይም የሚያየው ህልም ከአላሚ ህይወት ጋር ያለው ግንኙነት ምንድን ነው? መስተጋብሩ ምንድን ነው? መሰናሰሉ ምንድን ነው የሚለውን ያጠናሉ። የሃይማኖትም ደግሞ ምሁራን ህልሙን አይነት በዝርዝር ያቀርባሉ። ስለዚህ እነዚህን ነው ፈተሽ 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 በማድረግ ዛሬ የምናየውና ህልምና ራእይ ምንድን ናቸው በመሰረታዊ ነገሩ የሚለውን ነው። እና ህልምና ራእይ ምንድን ናቸው የሚለውን ለማየት አንዳንድ መጻሕፍቶችን ማገለባበጥ ያልቀረም፣ መዝገበ ቃላቶችንም ለማየት ሞክሬያለሁ፣ የሀገርንም የውጩንም። ወደ ሀገራችን ስንመጣ አለቃ ኪዳነ ወልድ ክፍሌ ህልምን ምን ይላሉ? በእንቅልፍ ልብ ውስጥ የሚታይ ይሉታል። በእንቅልፍ ልብ ውስጥ የሚታይ። አሁን እዚህ ጋር ብናስበው እንቅልፍ አለ፣ ልብ አለ ማለት ነው። በደንብ አስተውሉ። በእንቅልፍ ልብ ሲባል ልብ ማስተዋል ጋር ያያያዛል። እንቅልፍ እንቅልፍ ነው እና በእንቅልፍ ልቡ ህልም አየ ይላል እና በእንቅልፍ ልብ ውስጥ የሚታይ ብለው ነው የሚገልጹት። እንደውም እሳቸው ህልምን ለሁለት ከፍለውታል። አጭር ትንታኔ ነው ያለው፣ ዝርዝር የለውም። ዝርዝሩም በኋላ እኔ አብራራዋለሁ። ሁለት አይነት ህልም አለ ብለዋል እሳቸው። አንደኛው የነፍስ ህልም፣ ሁለተኛው የስጋ ህልም። የስጋ ህልም የምንለው በእሳት፣ በውሃ፣ በመሬትና በነፋስ የተዋቀረ የሰው ልጅ አካል፣ ለምሳሌ እንደ እሳትነታችን መሞቃችን፣ እንደ ውሃነታችን እንባችን፣ ደማችን፣ ምራቃችን መውጣቱ ፈሳሽ ነገር ከሰውነታችን፣ እንደ መሬት ይሄ መሬት አካል ነው፣ አጥንቱ፣ ጅማቱ፣ ጠጉሩ፣ ጥፍሩ ወዘተርፈ። እንደ እሳትነታችን ገላችን መሞቁ መተኮሱ ነው። ይሄ አራቱ ባህሪያተ ስጋ ይባላል። በኋላ አነሳላቸዋለሁ። የነፍስ ባህሪያት ደግሞ ለባዊነት፣ ልብ ማስተዋል፣ ነባቢነት፣ መናገርና ህያውነት፣ ህያው ሆኖ መኖርና ሰው ከነዚህ ሰባቱ ባህሪያት የተሰናሰለ የተዋቀረ ነው እና እሳቸው በስጋና በነፍስ ለይተውታል። መንፈስም ልናክልበት እንችላለን። እና ሲያቀርቡ ምን ብለዋል? የነፍስ ህልም ፍሬ ያለው ነገር ነው ይላሉ። ፍሬ ያለው ነገር ለምሳሌ እንደ ትንቢት ሊሆን ይችላል፣ ስለ መጪው መናገር ወይም ራእይ መሆን ይችላል ብለዋል። የስጋ ህልም ግን አብዛኛውን ጊዜ እንደ ምትሃትና እንደ ቅዠት የሚሆን ነው ብለው የራሳቸውን አስተያየት አክለውበታል። እንግዲህ በሁሉም ዓለም ብቻ ያስማማው አንድ ነገር አለ። ህልም ሲባል በእንቅልፋችን የምናየው፣ ተኝተን የምናየው ነገርን ህልም ብለናል። እንግዲህ ራእይ ግን ትንሽ የተለየ ነው፣ ከህልም ይለያል። ራእይ እንደ ህልም ቢሆንም ንቃት ግን አለበት፣ consciousness አለበት፣ ይሄ ንቃት ነገር አለበት። ህልም ተኝተን የምናየው ነው። ራእይ ግን ቃሉን ስናየው ርእየ ማለት በግዕዝ ቋንቋ አየ ነው፣ ከማየት ጋር ይሄዳል። ህልም ግን ከመተኛት ጋር ይሄዳል። ልዩነቱን እዚህ ላይ ነው በደንብ አድርገን ማጤን ያለብን። ምናልባት የራእይ ሁኔታ በሁለት መልኩ ብናየው፣ አንደኛ ማእከለ ነቂህ ወነዊም፣ በመተኛትና በመነሳት መካከል እንዲሆነን ተመስጦ ውስጥ ገብተን፣ እንግዲህ ሰዎች ብዙ አይን አላቸው ይባላል። አንደኛው ይሄ ሁለት አይን ይሄ የምናየው አይናችን ነው። ይሄ የስጋ አይን ነው። የስጋ አይን ነው እኔ ያለኝ ሁላችሁ ነው። ግን የግዕዝ ጥንታዊያት document ኦች ምን ይላሉ? ወብነ አዕይንት ክልኤቲ ውሳጣውያት ህየንተ አዕይንት ስጋውያት፣ ሁለት የውስጥ አይኖች አሉን፣ inner eyes አሉን። በዚህኛው በምናየው አይን ፈንታ አሐቲ አይነ ነፍስ፣ አንዷ የነፍስ አይን ናት። ሁለተኛዋ አይነ ልቡና፣ አሐቲ አይነ ነፍስ ወአሐቲ አይነ ልቡና፣ አንደኛው የነፍስ አይን አንደኛው የልቡና አይን ናት ይላሉ። ስለዚህ አይነ ነፍስ አለን፣ አይነ ልቡና አለን ማለት ነው። ሰው በብዙ አይኖች የተሞላ ነው ማለት ነው። እና የሰውነት መብራት አይን ናት ሲባል አእምሮ ጠባይ የሚባል ደግሞ ሌላ አይን አለ ማለት ነው። ሌላው ቅዱስ ያሬድ ምን ይላል? ሀበነ እግዚኦ አዕይንተ አእምሮ ወትረ ኪያከ ይርአያ አቤቱ የአእምሮን አይን ስጠን ይላል። ይሄኛውን አይን አይደለም፣ የአእምሮን የእውቀት አይንን ስጠን፣ አይኖቻችን ዘወትር አንተን ያዩ ዘንድ ይላል። እና አዕይንት የስጋውያት አዕይንቶች አሉ፣ የውሳጣዊ አይኖች አሉ ማለት ነው። ስለዚህ በእነዚህ ርእይ ማለት በምናየው ደረጃ ያለው ራእይ ተብሎ ይጠራል ማለት ነው። ስለዚህ አይናችን ተገጥሞ ልናይ እንችላለን፣ ግን በብዛት አይናችን ተከፍቶ ልናየው በተመስጦ ልናየው የምንችለው ራእይ ተብሎ ይጠራል። ይሄ ደግሞ አንድ ራሱን የቻለ አንድ እውነት ነው ማለት ነው። ስለዚህ ህልምን ስናይ በብዛት ሙሉ በሙሉ ማለት ይቻላል ተኝተን ሊሆን ይችላል። አንዳንዴ ለየት ያሉ ህልሞች አሉ። አነሳ ራእይ ግን ምናየው ነገር ነው እና ብቻ ተኝተንም ይሁን ነቅተን ማየታችን አይቀርም። በአብዛኛው ግን ራእይ የሚባለው ነቅተው በተመስጦ ውስጥ ሆኖ የሚታይ ነገር፣ ድንገት ሆነን ለምሳሌ ሳናስበው ልም ብለን የምናየው ነገር ሊሆን ይችላል ራእይ የሚባለው። እና በጥንቱ የኢትዮጵያውያን ምርምር አንክሮ ተደሞ ይባላል። ማድነቅ አለበት። ራእይ ውስጥ ከህልም የሚለየው አድናቆት አለበት። እንደ ህልም ሳናውቅ የምናየው ሳይሆን አውቀን ነው፣ አንክሮ አለው፣ መደመም ተደሞ አለው እና የተለየ እይታ ሲሆን ይሄ እንግዲህ ከተፈጥሮ ኃይል በላይ ነው። ከተፈጥሮ ኃይል supernatural ነው ራእይ ሲባል። ህልም ግን ማንኛውም ሰው ሊያልም ይችላል። ስለዚህ ራእይ ከህልም የሚለይበት ይሄ ነው። ሁለተኛው ግን ራእይ ግልጽ ነው፣ ግልጽ ነው። እንደ ህልም ምንረሳው ነገር አይደለም፣ ምናየው ነገር በመሆኑ አልፎ አልፎ ራእይና ትንቢት የሚገናኝበት ጊዜ አለ። ስለ መጻኢው ስለሚገልጥ እንደ prophecy ሊሆን ይችላል። ይሄ ለይተን ማወቅ አለበት። አሁን ራእዮች ራሱ እንደ ቴዎሎጂ ወይም definition ብዙ አይነት ራእዮች እንዳሉ ግን ማወቅ አለብን። አንደኛ እውቀታዊ ራእይ አለ። በእውቀት የምናየው ራእይ ምንድነው? ይሄ አይምሮ ነው። በቃ ይሄ አዕይንተ አእምሮ የምንለው የውስጥ ውሳጣዊ አይናችን ከተፈጥሯችን ጋር ተሰናስሎ ያለ ይሄ የራሳችን ማንነት ያ እውቀታችን ይወስደንና እልም አድርጎ ተመስጦ ውስጥ ያስገባናል። ለምሳሌ ወሶበ እሔሊ ዘንተ፣ ይህን ባሰብኩት ጊዜ ህሊናዬ በነፋስ ትከሻ ተጭኖ ምስራቁን፣ ምዕራቡን፣ ሰሜኑን፣ ደቡቡን ዳርቻዎችን ሁሉ ሊበር ይወዳል ይላል ሕርያቆስ። ህሊናዬ በነፋስ ትከሻ ተጭኖ። ይሄ እንግዲህ የምናውቀው እውቀት ውስጥ ድንገት ሳናስበው ምርምር ውስጥ እንገባና ያ እውቀት እልም ያለ ነገር ውስጥ ገብቶን በዛ እውቀት ዙሪያ የምናየው ነገር ይኖራል። ያ ምን ይባላል? በእውቀት የምናየው ራእይ ወይም እውቀታዊ ራእይ ይሉታል ሲከፋፍሉት። ሁለተኛው ግን ምናባዊ ራእይ ነው። ምናብ በምናብ ሰዎች እንግዲህ በምናብ የሚያዩት ለምሳሌ የምናየው ነገር ሊኖር ይችላል። ተመልካቾቻችን የምሰሙት ነገር ይችላል። እንግዲህ ሰዎች በምናባቸው የሆነ ዓለም ሊፈጥሩ ይችላሉ፣ ዝም ብለው በምናብ። እና ያን ነገር ሲያስቡት ሲያስቡት በድንገት ስሜት ሕዋሳታችን ከአእምሯችን ጋር እውቀት ጋር ይሰናሰልና በምናብ ተጉዘን የሆነ ዓለም ውስጥ ራሳችን ልናገኝ እንችላለን። የሆኑ ቦታዎች ልንመለከት እንችላለን። ደስ የሚል ቦታ ውስጥ ድንገት ሰው ገባው፣ እጅግ የሚገራርሙ ነገሮች አየሁ ይላል። ይሄ እንግዲህ ምንድን ነው? በእውነት አይደለም የሚያየው፣ የእውነት ተከስቶ ሳይሆን የሚያየው የሚያስበው ነገር ውስጥ ይገባና ያን ሲያብሰለስል በድንገት እዛው ዓለም ውስጥ ለምሳሌ ስለ ገነት አስቦ አንድ ሰው ገነት ምን ትመስል ሊሆን ይችላል ብሎ ይሄድ ይሄድ ይሄድና በራሱ ምናብ ገነት በራሱ ምናብ የሚስላት ገነት ውስጥ ራሱን ሊያያት ይችላል። እንደዚህ ብሎ በማሰብ በተመስጦ ውስጥ እያለ ይሄ እንግዲህ ምናባዊ ራእይ ነው። ምናባዊ ራእይ ነው። ቅድም ያልኳችሁ እውቀታዊ ራእይ አውቀነው ስለዛ ነገር ድንገት ስናስብ በዛው ተመስጠን የምናየው ነገር ሊሆን ይችላል። እንግዲህ ራእይ ብዙ አይነት ነው። ሶስተኛውና አብዛኛው ግን የመገለጥ ወይም የተከስቶ ራእይ ነው። የተከስቶ ራእይ የሚባለው ምንድን ነው? ይሄ በእውነት ማየት በቃ ለምሳሌ የሚገለጽልን አካል የሚታይ ሊሆን ይችላል። አሁን ለምሳሌ መላእክትን አዩ ሲባል መላእክት አካላቸው ረቂቅ ቢሆንም መታየት ይችላሉ እና ይሄ እንግዲህ ከተፈጥሮ ኃይል በላይ supernatural የሆነ መገለጥ ይሄ የእውነት ነው፣ የእውነት ነው። ስለዚህ ሰዎች አውቀው ተመራምረው እውቀታቸውን ልም አድርጎ ወስዷቸው ሌላ ዓለም ውስጥ ብሄሞትን፣ ሌዋታንን፣ አድማስን፣ ናጌብን ቃኝተው ወደ ላይም ቃኝተው ሊመጡ ይችላሉ። ይሄ እንግዲህ እውቀቱ በጣም ይወስዳቸዋል። ሁለተኞቹ ደግሞ ምናባቸው ዝም ብሎ ምናቡ ራሱ የሚያስቡት ነገር ምናብ ይወስድ ይወስድ ይወስድና የሆነ ዓለም ውስጥ አድርሶ ይመልሳቸዋል። ይሄ ግን የሚጨበጥ የሚዳሰስ አይደለም። ሲነቁ የሚዳሰስ የሚጨበጥ የለም። ሶስተኛው ግን ያልኳቸው የመገለጥ ወይም የተከስቶ ራእይ የሚታይ ነው። ልትጨብጠውም ልትነካውም ትችላለህ። ይሄ እንግዲህ ከተፈጥሮ ኃይል በላይ የሆነ መገለጥ ነው።